ብርጋዴር ጀነራል ተፈራ ማሞ ተፈርዶላቸዋል። ዶናልድ ትራምፕ በካፒቶል ሂል ግጭት በመቀስቀስና መፈንቅለ መንግስት በመሞከር ተከሷል። በኢትዮጵያ አዲስ የግል አየር መንገድ ተቋቁሟል። ድርጅቱም ፈቃድ ተሰጥቶታል። አምባሳደር ዲና ሙፍቲ መንግስት ለሰላም ዝግጁ ቢሆንም ህወሓት በተቃራኒው እየሄደ ነው ማለታቸውም ተሰምቷል። ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ እነዚህንና ሌሎች ጉዳዮችን በቆይታችን ይዘናል። በብርጋዴር ጀነራል ተፈራ ማሞ ጉዳይ እንጀምራለን። አብራችሁን ቆዩ። ብርጋዴር ጀነራል ተፈራ ማሞ በ30 ሺህ ብር ዋስትና ከእስር እንዲለቀቁ ታዟል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት በዛሬው ዕለት በዋለው ችሎት የአማራ ክልል ልዩ ኃይል የቀድሞ አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ በ30 ሺህ ብር ዋስትና እንዲለቀቁ አዟል። በትናንትናው ዕለት በዋለው ችሎት ላይ መርማሪ ፖሊስ ምርመራ መጨረሱን ገልጾ መዝገቡን ለክልሉ አቃቤ ሕግ ሊልክ መሆኑን አስታውቆ የነበረ ሲሆን የክልሉ አቃቤ ሕግም ምርመራውን በማለቁ የክስ መመስረቻ የ15 ቀናት ጊዜ እንዲሰጠው ጠይቆ ነበር። የተከሳሽ ጠበቃም ምርመራው ካለቀ ዋስትና የሚያስከለክል ክስ ባለመኖሩ የዋስትና መብታቸው እንዲከበርም ተጠይቋል። ፍርድ ቤቱ በዛሬው ዕለት በዋለው ችሎትም የብርጋዴር ጀነራል ተፈራ ማሞ የዋስትናን ጥያቄ ብይን ሰጥቶበታል። በመሆኑም ፍርድ ቤቱ የግራ ቀኙን ክርክር ተመልክቶ ዋስትና የሚከለክል ሆኖ ስላላገኘው በ30 ሺህ ብር ዋስትና እንዲወጡ አዟል ሲል የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት አስታውቋል። በሌላኛው ጉዳያችን በመንግስት በኩል ለሰላም የሚደረጉ ጥረቶች ቢጠናከሩም ህወሓት የበኩሉን ድርሻ እየተወጣ አለመሆኑን አምባሳደር ዲና ሙፍቲ ተናግረዋል። በሰሜኑ የኢትዮጵያ ክፍል የተከሰተውን ቀውስ በሚመለከት ለሰላም የሚደረጉ ጥረቶች አሁንም እንደቀጠሉ መሆናቸውን ተናግረዋል። በቅርቡ መንግስት ለሰብአዊ እርዳታ አቅርቦት አመቺነት ያደረገውን የተኩስ አቁም ውሳኔ ለዚህ አንድ ማሳያ ነው ያሉት አምባሳደር ዲና ሙፍቲ መንግስት ዘላቂ የሰላም ሁኔታን ለመፍጠር ጥረት እያደረገ ቢሆንም ህወሓት የበኩሉን ድርሻ እየተወጣ አለመሆኑን ገልጿል። አምባሳደሩ በመግለጫቸው ከህወሓት ጋር እየተደረገ ያለ ድርድር አለ ባይሉም በመንግስት በኩል እየተደረጉ ያሉ ጥረቶችን ለዓለም አቀፍ ተቋማትና መንግስታት ገለጻ እንደተደረገላቸው እንዲሁም እውቅና እየሰጡት መሆኑንም አንስተዋል። የሰብአዊ አቅርቦትም አስቸኳይ የምግብ ድጋፍና መድኃኒትን ጨምሮ እየደረሰ ነው ብሏል። ከዚህ ቀደም የኢትዮጵያ አደጋ ስራ አመራር ኮሚሽን ዋቢ አድርጎ ከ1.8 ቢሊዮን ብር በላይ ገንዘብ ወደ ትግራይ መላኩን መዘገቡም ይታወሳል። ሆኖም የህወሓት ታጣቂዎች በቅርቡ በኤርትራ ላይ የፈጸሙትን ጥቃት ጨምሮ ለሰላም የሚደረጉ ጥረቶች ላይ የበኩሉን ድርሻ እየተወጣ አይደለም ሲሉ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ ተናግረዋል። አያይዞም በየትኛውም አካል ሰላም ለመፍጠር የሚመጡ ወገኖችንም ኢትዮጵያ እንደምትቀበል አስታውቀዋል። በሌላ በኩል የሱዳንና የኢትዮጵያን ግጭት የውጭ አካላት የፈጠሩት ነው ሲሉ አምባሳደሩ ተናግሯል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በፖለቲካ ዲፕሎማሲ፣ በኢኮኖሚና ዲፕሎማሲ እንዲሁም በዜጋ ተኮር ዲፕሎማሲ ረገድ ማብራሪያ ሰጥቷል። ማብራሪያውን የሰጡት የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ ካነሷቸው ነጥቦች መካከል የሱዳን ጉዳይን በሚመለከት ሱዳን ያላግባብ የተወሰኑ ቦታዎችን ይዛ ለመውቀስ ሞክራለች። ነገር ግን ኢትዮጵያ ብልጠት በተሞላበት መልኩ ምላሽ ስትሰጥ መቆየቱንም አንስተዋል። ጉርብትናችን ላይ እንስራ እያልን በየጊዜው ጦርነት አንፈልግም፣ ግጭት አንሻም እያልን ስንገልጽ ነበር። አሁን ላይ ከሞላ ጎደል ለማስተካከልና ጦርነት ላለመቀስቀስ ሰርተናል፣ ውጤታማ ሆነንም ግጭቶችን ቀንሰናልም ብሏል አምባሳደሩ። እንዲሁም ደግሞ ከአረብ ሀገራት ጋር ያለው ግንኙነት ሻክሯል ወይ በሚል ለቀረበው ጥያቄ ከአረብ ሀገራት ጋር የጂኦግራፊ ቅርበታችን ይህንን እንድናደርግ አይፈቅድልንም፣ ትክክልም አይደለም ሲሉ አምባሳደር ዲና ምላሽ ሰጥቷል። የውጭ አካላትም የህዳሴ ግድብ ጉዳይንም በተመለከተ የተጠማዘዘ ትክክለኛ ያልሆነ ሀሳብ ለሀገራቱ ስለማይኖራቸው ከኛ ጋር ሊያጋጩ ይሞክራሉ። ይህንን እኛ አንቀበለውም ብለዋል። በስተመጨረሻም ወደ ትግራይ የሚሄደው ድጋፍ እስከሚያስፈልገው ድረስ ይቀጥላል ያሉት አምባሳደሩ ድጋፉ አይቆምም፣ የትግራይ ዜጎች የእኛ ዜጎች ናቸው። ለዚህ ህዝቡ ከማንኛውም ሰብአዊ ተሟጋች በላይ የሚቀርበው የኢትዮጵያ መንግስትና ህዝብ ነው። ስለዚህ የሚያስፈልገውን ሁሉ እናደርጋለን ሲሉ ጨምረው መናገራቸውም ተሰምቷል። በዛሬው ዕለት የተሰማ አንድ አዲስ ጉዳይ አለ። በኢትዮጵያ አዲስ የግል አየር መንገድ ተቋቁሟል። ኤር ኤክስፕረስ አፍሪካ የግል አውሮፕላን አየር ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግቧል። ተቋሙ ምዝገባውን በስኬት ያጠናቀቀው ዓለም አቀፍ አሰራርን ተከትሎ የተቀመጠውን በኢትዮጵያ ሲቪል አቪዬሽን ባለስልጣናትም የሚተገበሩ አምስት ደረጃዎችን በስኬት አጠናቆ በመገኘቱ መሆኑም ለመረዳት ችለናል። ኤር ኤክስፕረስ አፍሪካ በዛሬው ዕለት ሰኔ 3 2014 ዓ.ም በባለስልጣን መስሪያ ቤቱ ዋና ዳይሬክተር የተፈረመበትን ሰርተፍኬት በይፋ ተቀብሏል። በዚህም በኢትዮጵያ ሲቪል አቪዬሽን ባለስልጣን በተካሄደው የሰርተፍኬት ርክክብ ስነ ስርዓት ላይ የተገኙት የባለስልጣን መስሪያ ቤቱ ዋና ዳይሬክተር ጌታቸው መንግስቴ የአቪዬሽን ኢንዱስትሪ ከፍተኛ ተግዳሮቶች ያለበት መሆኑን ተረድታችሁ ተስፋ ሳትቆርጡ በትጋት በመስራት ለስኬት እንድትበቁ እመኛለሁ ሲሉ መልእክታቸውንም አስተላልፈዋል። የኤር ኤክስፕረስ አፍሪካ መስራችና ባለቤት ካፒቴን ነስሩ ከማል በበኩላቸው የሲቪል አቪዬሽን ባለስልጣን የኤር ኤክስፕረስ አፍሪካ መስራችና ባለቤት ካፒቴን ነስሩ ከማል በበኩላቸው የሲቪል አቪዬሽን ባለስልጣን ኢንስፔክተሮች ሳይሰለቹ በመስራት ለዚህ ውጤት ስላበቁን እናመሰግናለን ሲሉ ደስታቸውን መግለጻቸውን ኢትዮጵያ የንግድ ኢንቨስትመንት መድረክ ዘግቧል። ካፒቴን ነስሩ ከማል ለረጅም ዓመታት በአውሮፕላን አብራሪነት ሙያ ላይ ተሰማርተው ሲያገለግሉ የነበረ እንደሆነም ይታወቃል። በአሁኑ ሰዓትም ኤር ኤክስፕረስ አፍሪካን ጨምሮ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግበው አገልግሎት እየሰጡ የሚገኙ የአውሮፕላን አየር ትራንስፖርት ተቋማት 12 መድረሳቸውን ከባለስልጣኑ የተገኘው መረጃ ያመላክታል። በመጨረሻም አሜሪካ ዶናልድ ጄ ትራምፕ የመፈንቅለ መንግስት ሙከራ በማድረግ ክስ ቀርቦባቸዋል። የቀድሞ የአገሪቱ ፕሬዝዳንት ዶናልድ ትራምፕ በመፈንቅለ መንግስት ሙከራ ነው የተከሰሱ። ትራምፕ ከአንድ ዓመት በፊት መፈንቅለ መንግስት ለማድረግ የካፒቶል ሂል አመፅንም አቀነባብረዋል ተብሏል። ይህ የቀድሞ ፕሬዝዳንት ላይ የቀረበው ክስ የተሰማው ኮንግረሱ የካፒቶል ሂል ሁከትን መመርመር በጀመረበት ጊዜ ነው። ከአንድ ዓመት በፊት ታህሳስ 28 2013 ዓ.ም የአሜሪካ ሕግ አውጪዎች የባይደን ምርጫ አሸናፊነትን ለማረጋገጥ ተሰባስበው ባሉበት ወቅት የትራምፕ ደጋፊዎች ወደ ምክር ቤት በኃይል ጥሰው መግባታቸውም ይታወሳል። ይህን ሁከት የሚመረምረው ኮሚቴ ምክትል ሰብሳቢ የሆኑት ሪፐብሊካኗ ሊዝ ቼኒ ትራምፕ የዚህ ጥቃት ዋነኛ አቀጣጣይ ናቸውም ብሏል። ዴሞክራቱ ቤን ቶምሰንም ደግሞ ሁከቱ የአሜሪካንን ዴሞክራሲ አደጋ ላይ ጥሏል ሲሉም ተናግሯል። ከአሜሪካ የሕዝብ ተወካዮች ምክር ቤት አባላት የተውጣጣው ኮሚቴ ሁከቱን በተመለከተ ለአንድ ዓመት ያህል ምርመራ ካደረገ በኋላ ለትራምፕ ቅርብ የሆኑ ሰዎችን ያነጋገረበት የቪዲዮ ቅጂም አሳይቷል። ለእይታ ከቀረቡት መካከል በትራምፕ አስተዳደር ወቅት የአሜሪካን ጠቅላይ አቃቤ ሕግ የነበሩት ቢል ባር የሰጡት ቃልም ይገኝበታል። የቀድሞ ጠቅላይ አቃቤ ሕግ ትራምፕ በምርጫ እንደተሸነፉና ምርጫው ተጭበርብሯል ማለታቸው ስህተት መሆኑን ነግሬያቸዋለሁ ሲሉም ተደምጧል። የቀድሞ ፕሬዝዳንት ትራምፕ የተሸነፉበትን የምርጫ ውጤት እንደማይቀበሉት ገልጸው ምንም አይነት ማረጋገጫ ሳያቀርቡ ምርጫው የተጭበረበረ ነው ሲሉ በተደጋጋሚ ተናግሯል። ስልጣን ላይ ያለው አካል በማስረጃ ባልተረጋገጠ በራሱ አመለካከት ስልጣን ላይ የሚቆይበት ዓለም ላይ አይደለንም ብሏል። የቀድሞ ጠቅላይ አቃቤ ሕግ በኮሚቴው የተጀመረው ምርመራ የትራምፕ ሴት ልጅ ኢቫንካ ትራምፕ የሰጠችውን ቃል በተንቀሳቃሽ ምስል አስደግፎም አቅርቧል። ኢቫንካ ትራምፕ ጠቅላይ አቃቤ ሕጉ የትራምፕን መከራከሪያ ማጣጣላቸውን ተቀብያለሁ ብላለች። ምክር ቤቱ ምርመራውን ጀምሮ በዚህ ወር ለማካሄድ ካቀዳቸው ስድስት ምስክሮችን የመስማት ሂደትን ከመጀመሩ ቀደም ብሎም ዶናልድ ትራምፕ ምርመራው ፖለቲካዊ ማጭበርበር ነው ሲሉም አጣጥለውታል። የቀድሞ ፕሬዝዳንት በቀጣይ ፕሬዝዳንታዊ ምርጫ እንደሚሳተፉ በአንድ ስብሰባ ላይ የተናገሩ ሲሆን ያለፈው ምርጫ ተጭበርብሯል በማለት በመረጃ ያልተደገፈ ክሳቸውን አሁንም ማሰማታቸውን ቀጥለዋል። ገለልተኛ ምርመራ እንዲካሄድ የቀረበው ሀሳብም ሪፐብሊካኖች ውድቅ ካደረጉት በኋላ አሁን ምርመራውን የሚያካሄዱት የአሜሪካ ምክር ቤት ኮሚቴዎች በዴሞክራቶች የሚመራ ሲሆን ሁለት የሪፐብሊካን ፓርቲ አባላትም አሉት። መርማሪ ኮሚቴው የትራምፕ ደጋፊዎች በካፒቶል ላይ የፈጸሙትን ወረራ ብቻ ሳይሆን የ2020ን ፕሬዝዳንታዊ ምርጫ ውጤትን ለመቀልበስ የተቀናጀና ዘርፈ ብዙ የተባለውን ሙከራ በአጠቃላይ ይመረምራልም ተብሏል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ሰላም።